ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁኝ። የሳምንት ጨዋታን በኤንቢሲ ቴሌቪዥን ዘወትር እሑድ በዚህ ሰዓት ታገኙታላችሁ። ሀሳቦችን እናነሳለን። በሳምንት ጨዋታችን ሀሳቦችን በነፃነት ነው የምናነሳው። የሳምንት ጨዋታ ግለሰቦችን የሚመለከት ነገር፣ ሰው እንዲህ የሚያደርግ ነገር አይመለከትም። በነገራችን ላይ ሀሳብና አካሄድን አንስተን እናወራለን። ባለፈው ሳምንት ስለ እግር ኳሱ ብዙ ነገር አወራን። ብዙ ሀሳቦች መጡ። ዩቲዩብ ላይ ብዙ ሰዎች አስተያየት ሰጣችሁኝ። ስለ ቀና አስተያየቶች በጣም እጅግ አድርጌ አመሰግናለሁ። አሉታዊ ስለሆኑትም አስተያየቶች እጅግ አድርጌ አመሰግናለሁ። ቢያንስ ጊዜ ወስዳችሁ አስተያየት ሰጣችሁኛል። አንዳንዴ ተሳዳቢን ማመስገን ጥሩ ነው። ጊዜ ወስዶ እሱ ባይሰድብ ኖሮ እንደዚህ ለማመስገን አትበቃም ነበር። ሁለተኛ ጊዜ ውድ ይመስለኛል እና ያን ሁሉ ፊደል እስከምጽፉ ድረስ ያሉ። ለማንኛውም ሁሉንም ሰው ነው የማመሰግነው በአስተያየቶቻችሁ። አንዳንድ መነሳት ያለባቸው ነገሮች ያካተትን ይመስለኛል። ከዛ በኋላ ያለው ነገር ያለፈውን ነገር ለወደፊት ደግሞ ከዛ ያለፈውን beyond የሚሄደውን እያነሳን እያወራንበት እንሄዳለን። ዛሬ ሰሞንኛ ጉዳዮችን ለማነሳላችሁ ብዙ ብዙ ነገር ተካሄደ በዚህ ሳምንት። እንደው ከሚያሳዝነው ነገር ልጀምር። የአርቲስት ዳዊት ነጋ ህልፈተ ህይወት የተሰማበት ሳምንት ነው። የቀብር ስነ ስርዓቱም ተፈጽሟል። እጅግ ሀዘኔን መግለጽ እፈልጋለሁኝ። ለቤተሰቦቹ፣ ለጓደኞቹ፣ ለመላ ወዳጆቹ በሙሉ መጽናናትን እመኛለሁ። በጣም በጣም ወጣት፣ በጣም ብዙ ነገር መስራት የሚችል አርቲስት ነበር። እግዚአብሔር የፈቀደው ነው የሚሆነው። ስለዚህ ቤተሰቦቹ፣ ጓደኞቹ እግዚአብሔር ያጽናችሁ። ከዛ ጋር ተያይዞ ግን የእኛን የስነ ምግባር ደረጃ ዝቅ የሚያደርጉ የማህበራዊ ሚዲያ post ኦችና ሀሜቶች እየታየው በጣም በጣም አዝኜ ነበር። የዕለት ሁለት ቪዲዮ ተሰርቶ ዝም ብዬ ቪዲዮ ሰርቼ እንደው ካለሁበት ቦታ ሆኜ ትንሽ ደቂቃ 5 ደቂቃ ዩቲዩብ ላይ share አድርጊያችሁ ነበር። ስሜት የመቆጣጠር ስላልቻልኩ እንደው የዩቲዩብ audience ኡ እንዳለ ነው። በየቤታችን ያለን ሰዎች ግን ይሄንን ሀሳብ ይሄንን እንትን ልንሰማው ይገባል። የሰዎች ማለፍ ያው ይሄ የ life cycle ነው። በነገራችን ላይ ትኖራለህ፣ ታድጋለህ፣ ታረጃለህ፣ ትሞታለህ፣ accident ይደርስብሃል፣ መሀል ላይ ህይወት ያልፋል። ብዙ ነገር አለ። ሁላችንም አይቀርልንም ላችሁ ፈልጌ ነው። በ normal አማርኛ ስነግራችሁ ሁላችንም ከሱ አናመልጥም። ሲሆን ግን ኢትዮጵያዊ ባህል አለው፣ ኢትዮጵያዊ አካሄድ አለው። ሰው ሲሞት ያዝናል። ኢትዮጵያዊ ሰው ሲሞት ባታዝን ራሱ ሰው ሲሞት ምግባር አለው፣ ስነ ስርዓት አለው። ሀሜት አታማም። ሰው ህይወቱ ካለፈ በኋላ እንዲሆኑ እንዲሆኑ ነው የእሱን ሞት የእሱን ህልፈተ ህይወት መነሻ በማድረግ ያ ሁሉ ፖለቲካዊ ወሬ ህወሓት ገደለው፣ መንግስት አስገደለው፣ እንትን እንደዚህ ያደረገው፣ አፈኑት ምናምን እንትን አሉት፣ ሆስፒታል ምናምን ወጉት፣ እንደዚህ አሉት። ተረጋግጦ የሆነ ነገር እንኳን ሳይደረግ እንደው ላረፈ ሰው ሀዘን መግለጽ ነው በፊት በፊት የነበረ። እኔ ምን እንደነካን አሁን ምን አይነት ሱረት እንደተጨሰብን ግራ ገብቶኛል። እንዲያውም በቃ የሀሜት ነገር ይሄ normal የሚጠበቅ ነገር አይደለም፣ ከኛ የሚጠበቅ ነገር አይደለም። ወዴት እየሄድን እንደሆነ አካሄዳችንን ማወቅ አለብን። ሰው ነፍስ ይማር ትላለህ፣ at least የምታዝንም ከሆነ ታዝናለህ። አለበለዚያ ስነ ምግባርን ጠብቀህ ትንቀሳቀሳለህ እንጂ የእሱን ሞት መሰረት አድርገህ እርስ በርስ እነ ከሌን ለማስወንጀል እነ እንትና ናቸው የገደሉት፣ የራሱ ሰዎች የለውም ሰውየው አርቲስት ነው፣ ሙዚቀኛ ነው። በጣም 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 እጅግ አሳዛኝ የሆነ ልጅነት የነበረው ብዙዎቻችሁ የምታውቁት ታሪክ ነው። ለፍቶ ጥሮ ሲጋራ በጀብሎ እቃ ሸጦ ጎዳና ላይ ኖሮ በፌስታል ልብሱን ይዞ ዞሮ ስንት ነገር አይቶ ወደ ሌላ ላፕ የመጣ ከፍ ያለ ደረጃ ስኬት ላይ የደረሰ እስከ ኤምቲቪ ድረስ ራሱን ከፍ ያደረገ በትልልቅ ኮክ ስቱዲዮ ላይ በዓለም አቀፍ ደረጃ ላይ የታየ ሰው ነው። ህይወት እንደዚህ ነው። አጋጣሚ በሚያሳዝን ሁኔታ ጥሩ ደረጃ ላይ ደርሶ እያለ አለፈ ህይወቱ በልጅነቱ። ያሳዝናል። ይህንን የፖለቲካ ንግድ መነገጃ ማድረግ ያሳፍራል። ይህን ልታስቡበት ይገባል። YouTuber የምትባሉ ሰዎች ልታስቡበት ይገባል። በነገራችን ላይ እና መንግስትም በነዚህ YouTuber ኦች ላይ እርምጃ ይውሰድ እያልኩ ስለነበረ ነው። So ከዚህ ከዚህ አንጻር አንዱ ያየሁት ነገር ይሄ ነው። ከዚሁ ጋር ተያይዞ ደግሞ በ YouTuber ደረጃ አንድ YouTuber ም ሰሞኑን ባለፈው ስነግራቸው የነበሩት የሚዲያ ቻናሎች በሙሉ የሚያንቀሳቀስ YouTuber በቁጥጥር ስር ውሏል። ደስ ያለኝ ወሬ ነው የምነግራችሁ። ጅረት ሚዲያ፣ ወንዝ ሚዲያ፣ ምናምን ሚዲያ አውጫጭኝ እንትን ግፍርሳ ምናምን የሚል ያለው ሞቱ እንደዚህ ያደረጉ እከሌ ሞተ እከሌ ሞተች እያለ ሲለጥፍ የነበረው አይነተኛ ሰው ተጠርጥሮ ተይዟል። ስለዚህ በዚህ ሰው ላይ ማስረጃዎች ያላችሁ ስሜ ተነስቷል። በተለይ ጅረት ሚዲያ በሚባል የዩቲዩብ ቻናል ስሜ ተነስቷል። ሳልሞት ሞቷል ተብሎ፣ አባቴ ሳይሞት ሞቷል ተብሎ፣ ወንድሜ ሳይሞት ሞቷል ተብሎ ተለጥፎበታል የምትሉ ሰዎች ካላችሁ እንደው ይሄን ፕሮግራም ካያችሁበት ቀን ጀምራችሁ ፖሊስ ጣቢያ ሄዳችሁ አመልክቱ። ተጠርጣሪው በቁጥጥር ስር ስለተያዘ የበለጠ ማስረጃ ለማደራጀት ይጠቅማቸዋል። በደንብ አድርጎ ለማሰርም ይጠቅማቸዋል። ጥፋተኛ ሆኖ ከተገኘ እንደዚህ አይነት ሰው ካላሰርን እዚህ ሀገር ሰላም አናገኝም። የሰውን ቀልብ እያሻቀሉ የሰውን ቤተሰብ እያዋረዱ ገንዘብ መሰብሰብ ሊበቃ ይገባል። ይሄ ማስተማሪያ ይሆናል። በነገራችን ላይ ይሄ ሰውዬ ተጠርጣሪ ተብሎ ተይዟል። በተለይ ጅረት ሚዲያ የሚባል ጅረት ቲዩብ የሚባል ሁሉም ሰው ሞተ እያለ የሚዘግብ አርቲስት እከሌ ሞተ ታሟል የሚባል ወሬ ትናንት ከተሰማ ቀብሩን ተከታተሉ ብሎ በስነ ስርዓት የአስከሬን መኪና ሚኒባስ ላይ አራት ማዕዘን ፎቶ በአበባ የተከበበችዋል እሷን በአዶቤ ፎቶሾፕ አውጥቶ የኔን ፎቶ እንደዚህ ከቶ ሞቷል ተብሎ እንትን የሚያስብል ሰው አለ። የኔን ስላችሁ ምሳሌ ማለት ነው። የአርቲስቱ እከሌ ሞቷል ብሏል አላችሁ አሁን መድገም ነው የሚሆነው የእሱን ስራ። So እሱን ከቶ ያን እንደዛ የሚያክል ጭንቀት ከተጨነቅ ፈጠራ ፈጥረህ ገንዘብ የምታገኝ ሲችል ይሄንን ሙያው ያደረገ በጣም ብዙ case ኦች የነበሩበት፣ በተለይ በአርቲስት ሄለን በድሉ case በጣም ብዙ የተባለ፣ ህይወቷን ያመሳቀለ፣ ከብዙ ነገሯን በቃ ብዙ ነገር ያደረጋት ሰው፣ personally እሷ ብቻ ሳይሆን ሌሎች ሙዚቀኞችንም እንደዚህ ያደረገ ሰው ተጠርጣሪ ተብሎ ተይዟል። የጅረት ሚዲያ ሰውዬ እና ስሜ ተነክቷል የምትሉ ሰዎች በሙሉ ለፖሊስ ማስረጃ ብትሰጡ ማጠናከሪያ ይሆናቸዋል። ይህን ነገር አጠናክረን መሄድ አለብን። ጨዋነት ስርዓት መያዝ አለበት፣ አደብ መያዝ አለበት። እዚህ ሀገር ውስጥ ተጠያቂ አይደለም። በቃ በግል በአካል ሲሆን ሄደህ ትጠየቃለህ። በአካል ሰው ነህ ትሄዳለህ። መቼም ታፍራለህ። አንተ ጎረቤትም አለ እኮ። እኔ አሁን ሰመረ ባሪያው የሚል YouTube channel አለኝ። ሰመረ ባሪያው YouTube channel ኖረኝ የሆነ pornographic ፎቶ ብለጥፍ ምናምን፣ actually ሌላም ሰው ሆነ እንደ person፣ እንደ personality፣ እንደ ስብዕና አላረገውም። ምሳሌ ነው የምነግራችሁ። እንደው በስሜ ነው ፎቶ ያለበት ቻናሉ ላይ የሆነ ወሲባዊ ነገር፣ pornographic ነገር፣ ያልተጣራ ወሬ ብለጥፍ አሁን አፍራለሁ። ጎረቤት ምን ይለኛል? አብዷል ምናምን እንደሚሉት ቤተሰቤ ጋር የመጡት ጭራሹ ነው። ስምህ ይጠፋል። መንገድ ላይ መሄድ ያቅታል። ታፍራለህ። ካፌ አትገባም፣ ምግብ ቤት አትገባም። እህ ያወጣልሃል ስሙን፣ ዘምናምን advocate XYZ ሮናልዶ ሮናልዶ ምናምን ጨረቃና እንትንና የሆነ ፀሐይን ጦር ሲወረወር ምስል ያደርግልና ምናምን ቲዩብ ሞተ ነው፣ ተደፉ ነው፣ እንትና ወረሯቸው ነው፣ አማራን እንትና አሯሯጠው ነው፣ ኦነግ ሸኔ በዚህ ገባ ነው፣ ጠቅላይ ሚኒስትሩን በዚህ የተሰራባቸው የተጠነሰሰ ሴራ ይላል። ይሄን ሁሉ ካለ በኋላ እሱ ገንዘብ ይሰበስባል። የተረፍነው ሰዎች እንመሳቀላለን። ጭራሽ አርቲስት ከሊት ከባሏ ውጭ ስትማግጥ የተያዘችበት ቪዲዮ ይላል። ትልቅ ሰው አሁን ሰሞኑ አንዱን ስለቆለፉት በዚህ ተጠርጣሪ አድርገው ስለያዙት እስቲ እፎይ እንድንል ይሄ ሁሉ ተነካ የምትሉ ሰው ሙሉ ወደ ፖሊስ ክላሰር ይዘሽ አዳሜ ማመልከት ነው። እንደዚህ አይነት ነገር ካለ ይሄን እረፍት እፎይታ ሊሰጠን ይገባል። ከእንደዚህ አይነት ነገር ሳምንታዊ ጉዳዮች ነው እያነሳሁላችሁ ያሉት። ዛሬ ለየት ባለ ሁኔታ የዓመቱ መዝጊያ ስለሆነ አንድ ሁለት ሳምንት የሚኖረን የበጀት መዝጊያ ጨዋታ በሉት፣ የሳምንቱ ጨዋታ የበጀት መዝጊያ ጨዋታ ነው። እየዘጋን እየዘጋን ነው የሚለው በጀታችንን። ይሄ ሳምንታዊ በጣም ብዙ የፓርላማ ሪፖርት አይታችኋል። መቼም እሱን አልደግመውም፣ ብዙ ነገር ተነስቷል። እቺ ከዶሮና ከእንቁላል ጋር የተነሳችኋን ነገር ግን ትንሽዬ ባነሳት ደስ ይለኛል። ምንድነው የጤና ሚኒስቴር ዶሮና እንቁላልን በሚመለከት ያልታወቀ ቫይረስ፣ እኔ የሆነ ሰው ያልታወቀ ካለ ቫይረስ ማለት አለበት ብዬ አልገምትም። ቫይረስና ባክቴሪያ ድረስ አውቋል ማለት ነው ቢያንስ። ይሄ እኮ ያልታወቀ በሽታ እኮ ያስኬዳል። ያልታወቀ ቫይረስ ግን ሰምቻ ስለመጣ ዶሮና እንቁላል ወደ ከተማ እንዳይገባ ተከልክሏል። በነገራችን ላይ በጣም የሞቱ ዶሮዎች በየቦታው የታዩ ነው። እንቁላል መብላትም እንደዚህ አስቸጋሪ ነገር ደረጃ ላይ እየደረሰ ነው። So በ social media በጣም ተራግቧል። ይሄ ነገር በ social media በጣም በጣም የመጨረሻ ተራግቧል። ይሄንን clarify አድርጎ ጤና ሚኒስቴር መግለጫ ማውጣት አለበት። Social media ው የሚለው ግልጽ ጉዳይ ነው። ዶሮና እንቁላል ቫይረስ በሽታ ስለተለከፈ፣ ያልታወቀ በሽታ ስለመጣ እንዳትበሉ፣ ወደ ከተማም እንዳይገባ ብሎ social media ሰሞኑን እያወጀ ነበር። ጠቅላላ ባለፈው ያልኳችሁ ነገር ነው። መንግስት ጉዳዮች ካለቁ፣ ሰው ከተጨራረሰ፣ ከተኳኩስን፣ የሆነ ሰው በልቶ food poison ደፋኝ ምናምን ካለ በኋላ መጥቶ ሰሞኑን በሀገራችን የተፈጠረው ሁኔታ የሚታወቅ ነው። ስለዚህ የሚለው መግለጫ ይተው፣ ቀድሞ ይናገር። ሰሞኑን በሀገራችን የተፈጠረው ሁኔታ ማወቅ ነው እኮ፣ እኛም ሀገራችን ውስጥ ነበርን እኮ፣ አንድ ላይ ነበር ነው። መርዶ አርጂ እኮ አልፈልግም ከቀበርኩ በኋላ፣ ከመቅበሬ በፊት ግን ጥንቃቄ አድርጎ አይነት ነገር እንዲባል አሁን ይህን ጉዳይ clarify ያድርገው። ብዙ ተጽዕኖ ያመጣል። ገበያው ላይ ተጽዕኖ ያመጣል። ብዙ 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 ኢኮኖሚው ላይ ተጽዕኖ ያመጣል። ሁላችንም ልንረባረብበት አይገባም። ለዚህ ኢኮኖሚ መውደቅ ልንረባረብ የሚገባው ለዚህ ኢኮኖሚ ከፍ ማለት ነው። አሁን እየተደረገ ያለው ጦር ነው እየተወረወረበት ያለው። ኢኮኖሚ በአንድ እግሩ እንደዚህ በስላሽ ቆሟል። አልወድቅ አለ። ይሄ በገመድ ወጥተዋል። ያኛው ጦር ደረቱ ላይ ይወጋል። መንግስት ራሱ ገፈትረዋል። አንዳንዴ አልወድቅ አለ፣ ገገማ ነው እሱ ራሱ። አሁን ደግሞ በ trade በንግድ እየመጣ ነው ይሄ ነገርና ግልጽ ያለ ነገሮች መነገር አለባቸው። በጣም ብዙ እንደው የእናንተንም comment ኦች ሳያቸው ነበር አንዳንድ እንትኖች ላይ፣ የእኛ page ላይ ሳምንት ጨዋታ ከሰመረ ባሪያው ጋር የሚል፣ በነገራችን ላይ follow አድርጉት። የፌስቡክ page አለኝ፣ group አለኝ። ስለዚህ እነዚህ ላይ የተላኩ ሀሳቦች አሉ። ብዙ ሀሳቦች እንደ post ተደርጎ ነበር። የኔ group admin ኦች ጉዳዩን አንስተው post አድርገውት ነበር የእንቁላሉን ጉዳይና ጾም ስለሆነ ብዙም ችግር የለውም ተገላገል ለምትሉ ሰዎች ከጥቂት ቀን በኋላ ትሰልፋለህ። ከዛ ውጭ ያላችሁት ግን በቃ ይቅራ ሊገሉን ነው በዚህ ገብቶ ነው ማአት አስተያየት አለ። ሁሉም negative ነው አስተያየቱ። መንግስት እዚህ ጋር ገብቶ clarify ማድረግ አለበት፣ ግልጽ ማድረግ አለበት የሚል እንደው ሁላችሁም ልታስቡበት የሚገባ ነገር ይመስለኛል። እንግዲህ ሰሞንኛው ነገር ነው ሳምንቱን ያለው ነገር ክረምት እየመጣ ነው። ክረምት ሲመጣ ከተማችን ውስጥ ስለሚታዩ ነገሮች ደግሞ ከአንዱ ሙዚቃ በኋላ አወራችኋለሁ። ክረምትና ግንባታ ምን ያገናኛቸዋል? ክረምት ላይ መንግስት አካላትና መስሪያ ቤቶች የምትረባረቡት በጀቱ ሊዘጋ ሲል ብሩ እንዳይመለስ ነው ወይስ አዝናችሁልን ነው ለኛ የሚለውን ደግሞ አብሬ አያይዤ ማንሳት እፈልጋለሁ። አንድ ሙዚቃ ተጋበዙልኝ፣ ተመልሼ እመጣለሁ። ተከታተሉኝ። የሳምንቱ ጨዋታችን ያለፋችሁን ጨዋታ በዩቲዩብ ታገኙታላችሁ። ፌስቡክ ላይ page አለን፣ group አለን፣ ቴሌግራም ቻናል አለን። ዋትሳፕ ላይ ታገኙኛላችሁ። መንገድ ላይ ታገኙኛላችሁ። ካፌ ውስጥ ታገኙኛላችሁ። ትራንስፖርት ላይ ታገኙኛላችሁ። ሰላም በሉኝ። ከሙዚቃው በኋላ ተመልሼ እመጣለሁ። ተመልሰን መተናል። በመከታተል ለምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁኝ። የሳምንቱ ጨዋታችንን ከእናንተ ጋር የሚገናኝበት የተለያዩ page ኦች አሉት። በፌስቡክ የሳምንቱ ጨዋታ ከሰመረ ባሪያው ጋር ብትሉ group አለን፣ page አለን። በዩቲዩብ ያለፋችሁን ጨዋታ ማግኘት ትችላላችሁ። ቲክቶክ ላይ follow ልታደርጉኝ ትችላላችሁ። ቴሌግራም ቻናል አለን። ሀሳቦቻችሁን፣ ምስሎቻችሁን፣ ያያችሁትን የታዘባችሁትን በሙሉ ልትልኩልኝ ትችላላችሁ። ዛሬ እያነሳን ያለነው ቅድም እንዳልኳችሁ ነው፣ የበጀት መዝጊያ ጨዋታ አይነት ነገር ሊመስል ይችላል። እንግዲህ ሰኔ ላይ የምናነሳው ጠቅለል ጠቅለል ያሉ ነገሮች ናቸው። እንግዲህ የተለያዩ ሪፖርቶች ሰምታችኋል ሰሞኑን። ቅድም እንዳልኳቸው ጠቅላይ ሚኒስትራችን አቅርበዋል ሪፖርቶችን። በነገራችን ላይ ሪፖርቱ ላይ የተለያዩ ሰዎች comment ይሰጡ ነበር። ጤናማ ነው፣ ደስ ብሎኛል። በነገራችን ላይ አንድ ሀገር ጠቅላይ ሚኒስትር ሲናገር ጠቅላይ ሚኒስትሩ የተቻቸው ሰዎች no ጠቅላይ ሚኒስትሩ ይህ ሊል አይገባም ነበር፣ ትክክል አይደለም ምናምን ብሎ comment ማድረግ መቻል ካለ ይሄ ትልቅ እድገት ይመስለኛል። ለእኔ ራሳቸው ዳኞች፣ አቃቢያነ ሕግ፣ በህግ ሙያ ያሉት፣ በህግ ሙያ ላይ ያለው ሰው ነኝ ራሴ፣ በህግ ሙያ ላይ በከፍተኛ ደረጃ ህግ ሙያ ላይ ያለው ሰው ነኝ እና የተነገረው ነገር እኔንም ቅር ብሎኛል። ሁላችንንም ባይሆን ዳኞች፣ አቃቢያነ ሕግ እንትኖች ሌቦች ናቸው ተብሎ አራት ነጥብ ሲደረግ አንዳንድ ሌቦች አሉ ተብሎ ቢታረም ደስ ይለኛል። ሌቦች ያልሆንን ሰዎች አሉን። በነገራችን ላይ በህግ ሙያ ውስጥ pro bono የምናገለግል፣ በነፃ በጣም ለብዙ ሰዎች ፍትህ እንዲሰጣቸው የምንሯሯጥ፣ የምንደክም፣ ከኪሳችን ገንዘብ አውጥተን ትራንስፖርት አውጥተን የምንለፋ፣ ለሰው ጉዳይ የራሳችንን ጉዳይ ሁሉ ሳንንከራተት ፍትህ እንዲከበር በጣም የምንጥር፣ የአቅማችንን contribute ያደረግን ጽሁፎች መጽሐፍ ጽፈን ያሳተምን ሰዎች፣ ሙያው እንዲያድግ፣ justice እንዲሰፍን፣ የህግ እንትን የበላይነት እንዲረጋገጥ በጣም የለፋን ሰዎች አለን። ብዙ ሰዎች እውነቴን ነው የምነግራችሁ። ይህንን ስነግራችሁ እንደው እንደ በሌላ sense ተወስዱት እንደሆነ አላውቅም። እኔ አንዱ ነኝ ራሴ ብዙ contribute አድርጌያለሁ ብዬ አስባለሁ በሙያዬ። ግን እንደው የህግ ሴክተሩ በጠቅላላ የሌቦች ስብስብ ነው ሲባል ቅር ብሎኛል። እኔ መንግስት employ አድርጎኝ የምሰራ መንግስት ሰራተኛ አይደለሁም። ግን እንደ ሙያው እንደ ዘርፉ በግሌ እንደ ሰመረ፣ በዛኛው sense ሲሆን አቶ ሰመረ ካሳዬ ተብዬ፣ እዚህ ሰመረ ባሪያው የምታውቁኝ እንተዋወቅ ዛሬ እስቲ፣ አቶ ሰመረ ካሳዬ ተብዬ በደንብ እንትን የመጣው ዕለት በደንብ contribute ከፍቶኛል። እንደዛ መባሉ እንደ ሙያ እንደ ባለሙያው ሰው ሆኜ ሳየው ከፍቶኛል። እና ይሄን address ማድረግ መቻላችን ግን ትልቅ ነገር ነው። ከፍቶናል፣ ትክክል አይደለም ተብሎ አማራ ክልልም ዳኞች ኮሚቴ እንደዚህ ሰዎችም ሲናገሩ ሰምቻለሁ። እዚህ አዲስ አበባ የተለያዩ የህግ ባለሙያዎች አብሬያቸው ሳወራ ምናምን ስንል ስንገናኝ በጣም ብዙ ሰው ቅሬታውን grievance ኡን ገልጿል። ሚዲያም ላይ ሰምቼዋለሁ። ጥሩ ነገር ነው። እንደዚህ ይፋ መወቃቀሳችን ጥሩ ነው። ጠቅላይ ሚኒስትሩ ሀሳባቸውን፣ ንዴታቸውን፣ ብሶታቸውን በአደባባይ መናገራቸው ትክክል ነው። እኛም የተሰማን ነገር መናገራችን ትክክል ነው። ተራርመን ለውጥ የምናመጣ ከሆነ እንደዛ አድርገን ነው መቀጠል ያለብን። Anyways አሁን የማነሳላቸው ነገሮች እንግዲህ አሉ። በጀት መዝጊያ ነው ብያቸዋለሁ ቅድም። ግንባታ ኮንስትራክሽንና ክረምት ምንድን ነው የሚያገናኘው? ይሄን ነገር ብቻ እንድትነግሩኝ እፈልጋለሁ። አዲስ አበባ የእርሻ መሬት መሰለች። ክረምት ሲመጣ ጠብቃችሁ የምታርሱት ነገር ምቀኝነት ነው የሚመስለው። በሰላም እንዳንገባ ጭቃ ላይ ባሌ ዳንሰኛ ይመስል እንደዚህ እያለን እንድንሄድ እንደዚህ ተሳቀን ሞትን እኮ። ሴቶች በፌስታል ጫማቸውን ይዘው በኮንጎ የተረሳ ኮንጎ አንስተው እንዲወጡ። በጋ የት ነበራችሁ? የሚመስለኝ እኔ በጋ ላይ ገንዘቡ ሌላ ነገር ይፈለግና ቶ መንገዱ ቀስ ብለው ሂዱ ከፈለጉ ለምን እንደዚህ በእጃችሁ ብለው አይሄዱ ምናምን ትልና የታሰበው ስራ በጋ ላይ ያሰባችሁ ሳይሳካ ቀርቶ ገንዘቡ እጃችሁ ላይ ሲኖር ብትመልስ መስሪያ ቤታችሁ በጀቱን አልተጠቀምም፣ ቀሽም መስሪያ ቤት ነው፣ የሰው ኃይል የላችሁም፣ የተማረ የስራ ተነሳሽነት የላችሁም ተብለህ ትተቻለህ። መጥረቢያ ይወድቅብሃል ብትመልስ። ስለዚህ ገንዘቡን የሆነ ነገር ላይ ታወጣዋለህ ማለት ነው። ሽሮ ፈሰስ አስፋልት ትሰራለህ። በሰኔ ዝናብ የሚሄድ ገና ሐምሌ አለ፣ ነሐሴ አለ፣ ጳጉሜ አለ። አሁን ሰኔ ላይ በካፊያ የሚሄድ እንደዚህ ሽር አድርገህ አስፋልት በጥብጠህ እንደዚህ እንደ እህልበት እንደዚህ በጥብጠህ እንደዚህ ስልጆ ምንድን ናችሁ እናንተ? እኔ እናንተን ብቻ ምን ነው የሚነቅልልን ጠፋ እናንተን ከአመት አመት ከ1980ዎቹ ጀምራችሁ ሽሮ ፈሰስ እስካሁን። እሱን ሀሳብ ያመጣው ሰውዬ ከመንገዶች ቢሮ ለምንድን ነው የማይባረረው? አሁንም ይሄ ነው ስራችሁ። በቃ ክረምት ላይ ማታ ይመጡልሃል። ይኸው ሰኔ ለራሱ አንዳንዴ ፀሐይ ይወጣል፣ አቧራ አለ። ሰፈር ከ space አይታይም። በዚህ በአቧራ መርጫው በጋው አድርገህ ማታ ፊትን አራግፈህ ልጆችን አራግፈህ ትስማለህ። ወልውለህ ሚስትህን ግንባሯን ትስማለህ። አንተ ራሱ ተወልውለህ ነው ራስህን የምታሳየው። ገባ ሌሊቱ ሙሉ ሲጮህ ያድራል የሆነ ነገር ሲያጓራ፣ ጠዋት ላይ ቄጤማ ሬንጅ ተቀብቶ የሆነ እንትን ታገኛለህ። በጀት አመቱ መዝጊያ ደግሞ አታፍርም። ደግሞ ሱፍ አድርገህ መቀነት ይዘህ እንትን ልቆርጥ ቀጭ ቀጭ በዛ አስፋልታችን ዝናብ ይዘንባል። ወዲያ ለሰውዬው ጃንጥላ ይደረግላቸዋል። ዞር ሲሉ አስፋልቱ የለም።
ኧረ ተው፣ የቃቃ ይቅር ግን ተው፣ የአገር ነው ግን ክረምት ላይ መንገድ መስራት ሰው ማጉላላት ነው። የፈለግከውን አይነት ሳይንሳዊ justification የምታቀርብ እኔ ነዋሪ ነኝ። የነዋሪ አንደበት ሆኜ ልንገርህ፣ ታጉላላኛለህ። ክረምት ላይ timing ህን እወቅ። በጋ ላይ ስራ፣ በጀት የሚመደበው ክረምት አይደለም። ሁለተኛ priority ነው መንገድ። አመቱን ሙሉ በጀቱን ከጨስክበትና ለስብሰባና ለአበል ከከፈልከው በየኩሪፍቱና በየደብረ ዘይቱና በየምናምኑ እንትንን ካረክ በኋላ፣ ሰራተኛን ጨስ ካረክ በኋላ፣ ግዢ ክፍልና ንብረት ክፍል አሁን አምስት ኮከብ ሆቴል ውስጥ ምን ይሰራል ስብሰባ? ግዢ ክፍል ደውለህ ዕቃ አይገዛም እንዴ? ዝም ብሎ ስብሰባ ሜሴንጀር፣ ግዢ ክፍል፣ አጥኚ ቡድን ምንም የሚጠና ታሪክ የለም እኮ። ትሰበሰቡታላችሁ እንደ ጉድ። ገንዘብ ሲተርፋችሁ ላለመመለስ መንገድ መቀባት ተገቢ አይደለም። መንገድ priority ነው። አስበበት በጋ ፕሮጀክት ላይ መግባት ያለበት ነገር ነው። የመንገድ ጥገና ቢሆን በጋ ፕሮጀክት ላይ። በጋ እኛ ምንድነው ክረምት ነው እንዴ መንገድ የሚጠገንልን? ይሄው አሁን ምን ተለወጠ አዲስ አበባ ከተማ ውስጥ? ጎርፉ ይፈሳል። መሀል ከተማ ውስጥ እየኖርን ወንዝ ልጅ ይዞ ይሄዳል። ማስተንፈሻ እንኳን የላችሁም። አስፋልቱ ትንሽ የሞላ ሲባል እንዳለ ይወጣል። ክረምት እየደረሰ ስለሆነ የቱቦዎችን የማጽዳት ስራ በጋ የት ነበራችሁ? በጋ አታጸዱም? ትቦ አይጸዳም። በጋ ክልክል ነው። ይህ ድረስ ይድረስ ዘመቻ እዚህ ሀገር ምንድነው ትርጉሙ? የዘመቻ ሀገር ሆነ እኮ። እኔ ዘመቻ የማውቀው ጦር ሜዳ ዘመቻ አንድ ነገር ነው። እዚህ ሀገር ሁሉም በዘመቻ፣ ክትባት ዘመቻ፣ ችግኝ ዘመቻ፣ ጦርነት ዘመቻ፣ ጽዳት ዘመቻ። ከዘመቻ ከ campaign ውጪ እቅድ ላይ የሚቀመጠው ነገር ምንድን ነው? አሁን በጣም የሚያሳስብ ደረጃ ላይ ደርሷል የመንገዱ ነገር። በየሰፈራችን ይቆፈራል። ጠዋት ከቤት ስንወጣ በር ላይ ትቦን ቀብረው ትላላችሁ፣ እየቆፈራችሁ ተሻግረን እንወጣለን። ማታ አንድ ሁለት ብለን ስንገባ ትቦ ውስጥ እንገኛለን። እንዴ ቀብሩ ለእኛ ነው እንዴ? የእኔን መቃብር ነው የምቆፈረው በሬ ላይ? ግራ ገባኝ እኮ። አፈር ተቆልሎ በር ላይ አስበዋል። ምንድነግጡ አደነጋገጥ። ማታ በርን በሰላም ዝግተህ ጠዋት ስትወጣ እኮ እንደዚህ ነው የምትለው እኮ። ህልም ነው የሚመስለው። 3D፣ የቲክቶክ 3D። ይሄ ከምን መቸኮል የተነሳ ነው? ዘላቂ ነገር አይደለም ወይ? የመንግስት ገንዘብ በነገራችን ላይ ክቡራን፣ መንገድ በጣም ብዙ ብር የሚወጣበት ፕሮጀክት ነው። አሁን እዚህ ከቦሌ ኤርፖርት ቱሉ ዲምቱ የሚያደርስ መንገድ ነው ተብሎ የተዘረጋ ያለው መንገድ 4 ኪሎ ሜትር ከምናምን ወደ ስንት ቢሊየን ብር ነው ፕሮጀክቱ። መንገዱ ልተቸው አይደለም እኮ፣ የመንገዱን ዋጋነት እንድታውቁት ነው። ትንሽ ነች ኪሎ ሜትሯ። ገንዘቡ የተመደበው ገንዘብ ይዘገንናል። አስፋልት መንገዱ መንገድ ውድ ነው። ሬንጅ እንደ አጥሚት በጥብጠ እንደዚህ የምደፋው ነገር አይደለም መንገድ። አሁን የአዲስ አበባ መንገድ ያለው እንትን ድሮ ልጅ ሆነ እኔ ሱሪ እዚህ ቂጥ ላይ ሲቀደድ የሚጣፈው ይሄ እንደዚህ መነጽሩ እንደሱ ይደረግላል። ከተማ አይመስልም። መሀል ከተማ ትንሽ ትላለህ እንገጭ፣ ትንሽ ትላለህ እንገጭ፣ ትንሽ ትላለህ እንዴ ሀሳብህ ነው እኮ የሚበጠበጠው እኮ። ሌላው physically ይሄ የምንድነው? ይሄ ድረስ ይድረስ ጉዳይ ገበጣ መስሎ በጋውን ሙሉ ስንሽከረከርበት የነበረውን በጋ መስራት እየቻላችሁ ማታ በጋ ላይ እንዴ በጋ ላይ ስራ ክረምት ላይ ስራ የለም ያለው አንዱ። ክረምት እኮ ነገሮች hard ይሆናሉ እኮ። Rainy season ነው፣ ዝናብ ነው፣ ስራ ይስተጓጎላል፣ ይቋረጣል። እሱም ባልጨረስክ ቁጥር ኮብልስቶን ቆፍረ ቆፍረ ታስቀምጣለህ። ሰው ጭቃ ይሆናል መንገዱ። መዓት ችግር አለ እኮ ክረምት ላይ። በጋ ለመስራት favorable ነው፣ ምቹ ነው። ቀን crowded ይሆናል፣ ሰው ስራ ነው፣ ተማሪ ይልቃል ነው። አዎ ማታ ትሰራለህ፣ ሌሊት ሌሊት ትገባና ትሰራለህ። ምን ትላለህ? ከዛ በኋላ ጠዋት የሆነ ነገር ይፈጠራል። Fine። በጋ ላይ እኮ ቢያንስ ወይዘሮ ያግዘናል። ክረምት ግን ሰው ማሰቃየት ነው። እኔ ይህንን ባህል ያስለምደው ማን ነው ነው የኔ ጥያቄ። አሁን ይመጣል፣ ይቀጥላል። ሰኔ እቺ በጀቷ እንዳትመለስ መሆኑ ነው። በጀት እንዳይመለስ የማይገዛ እቃ የለም። አሁን ግራ እኮ የሚገባ እኮ ነገር እኮ ነው። አሁን አንዳንዱ መስሪያ ቤት እኮ የማይመለከተውን እቃ ይገዛል እኮ፣ በጣም የማይመለከተውን እቃ በቃ። አሁን የስር እንትን ወረዳ ምናምን የቀበሌ የአስተዳደር ስራዎች ምናምን የተለያየ ማይክሮስኮፕ ሊገዛ ይችላል። በነገራችን ላይ ገንዘቡ ከሚመለስ ወረዳ እንትን ጽሕፈት ቤት እቃ ግዢ፣ ማይክሮስኮፕ፣ የቀበሌ መታወቂያ፣ ብሔር እንደው ቀልዱስ ቀልድ፣ ልምዱ ግን ልክ አይደለም። ይሄ ነገር መስተካከል መቻል አለበት እና የሚሰራው ነገር ሰውም value ያጣል መንግስት ላይ። በነገራችን ላይ እኔ በፊት ኮብልስቶን መንገድ ነበር ሰፈር አዋጡ ተባለ። በነገራችን ላይ አዋጡ ገንዘብ ለምን? ለመንገድ። Fine፣ ለመንገድ መንግስት አይደለም የሚሰራው መንገዱን ማለት እኛ ታክስ እንከፍላለን። ታክስ እንከፍልና መንግስት የሰበሰበውን ታክስ ለመሰረተ ልማት ያውለዋል። መንግስት አመቱ መጨረሻ ላይ እኮ ፓርላማ ሪፖርት ያቀርባል። በዚህ ዓመት ከተሰሩ ስራዎች መካከል ይሄን ያህል ኪሎ ሜትር መንገድ ንጣፍ፣ ይሄን ያህል ኪሎ ሜትር የአስፋልት መንገድ፣ ይሄን ያህል ጠጠር መንገድ፣ ይሄን ያህል ክሊኒክ፣ ይሄን ያህል ጤና ኬላ፣ ይሄን ያህል ሆስፒታል፣ የትምህርት በጀት ይላል አለ። እዛ ውስጥ ነው መንገድ የሚካተተው። የኛ ጉምሩክ የሚሰበስበው ገቢዎች አስገባ የሚባለው ገንዘብ፣ መንግስት ልማት ድርጅቶች የሚሰሩት ገንዘብ፣ የኛ ታክስ ከደሞዝ ላይ የሚቆረጠው ገንዘብ ያን ያሰራል። አሁን መንገድ ለማሰራት ለምንድን ነው ብር ማዋጣው ትላለህ። ሰፈሩ ሁሉ አዋጥቷል፣ አንተ ከማንም አትበልጥም፣ በቀበሌ ነው የመጣ ነው፣ ምንድን ነው አንተ ስኳርና ዘይት አትፈልግም እንዴ ምናምን ተብለህ ታዋጣለህ። አለበለዚያ ከታ አለው ከ edit ያደርገዋል ስኳርን ታዋጣለህ።
ከዛ ኮብልስቶን ይነጠፋል። ሀሳብ አትሰጥም። እርግጥ አንዳንድ ነዋሪዎችም አለን ችግር ያለብን። ሁለተኛው ልጅ መታጠፊያ ታጥፎ የእሱ ቤት ደግሞ ትንሽ መታጠፊያ ከሆነች ሳሎኑ ድረስ ኮብልስቶኑ እንዲሆን የሚፈልግ ሰው አለ። አንተ አንሰማም ቶ ዋናው ግን ከተዋጣ በኋላ ከዛ ትንሽ የ3 ወር 4 ወር ቆየ በኋላ ይመጡልሃል። ክረምት የውሃ ባለምናምን diameter ኡ ቱቦ ሊቆፈር ስለሆነ ብለው ያስነጠፍከውን ኮብልስቶን እንዳለ አንስተው በያጥር ስር ልክ ባዋጣው ገንዘብ ልክ ድንጋዩን ያከፋፈሉ ነው ይመስለው። ተከምሮ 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 ጉሊት የድንጋይ ተቆሎ ጠዋት ስትወጣ ድንጋይን እኛ ወደ ግቢ ያስገቡት ብዬ ነበር። ድንጋዩ ድርሻችን ወደ ግቢ ያስገቡት፣ ባይሆን ለወደፊት ልጆቻችን ይቀመጡበታል መንገድ ላይ ስራ mostly ስለማያገኙ አስቡበት። እንደዚህ እያላገጥ እንግዲህ አሁንም ሁሌም ይሄ ሊታይ ይገባል። ክረምትና ግንባታ ላይ ሊታይ ይገባል። ሁለተኛ መፍትሄ የሚሰጣቸው ነገሮች prevent ማድረግ ካሁኑ ያስፈልገናል። አዲስ አበባ ከተማ ውስጥ ብዙዎቻችሁ ላታስቡ ትችላላችሁ። ወንዞች አሉ። የቡልቡላ ወንዝ አለ፣ ቀበና፣ ሌሎቹ ወንዞች አሉ። ወደዛ ወደ ቃሊቲ አቃቂ ወንዝ አለ። ይሄ ወንዞቹ ሞልተው ጉዳት በየዓመቱ ያስከትላሉ። አሁንም በዚህ ወደ የላዛሪስ ትምህርት ቤት ልጅ እስካሁን ድረስ ጎርፍ የወሰደው ልጅ አልተገኘም። በነገራችን ላይ ቤተሰቦቹን ጭንቀት በጣም እረዳለሁ። እግዚአብሔር ከእናንተ ጋር ይሁን። ተስፋ አደርጋለሁ ነው ልጁ እንዲገኝላችሁ የእውነት የእውነት። እና ሌሎቹም ወንዞች ይሞላሉ። ቡልቡላ ወንዝ ያስፈራል። ወንዙ ዳር የሚኖሩ ሰዎች አሉ። ትንሽ የሞላ ካለ ይዞት የሚሄድ ይመስል ቤት አለ። ድልድዩ ጋር ስትሻገር ወንዙ ዳር ዳር ጫፍ ላይ ቤት አለ። ሲሞላ ክረምት ላይ ሰዎቹ ይወጣሉ። ምን ይላሉ? ሰው ሞተ የሚል case ትሰማለህ። አሁን በጋ ነው። እነዚህ ሰዎች ለመፍትሄ ያፈልጉላቸው relocate ያርጉ ወይ የቀበሌ ቤት ስጧቸው። ጎትታ አስወጡ። አልወጣም ካለ ነገ ዋይ ዋይ ማለት እኮ ነው። የቀበሌ ቤት ስጧቸው፣ ከዛ ጋር ይነሱ እስቲ። ነገ ጠዋት እኛ ክፉ ለምንድን ነው የምንሰማው እዚህ ሀገር? ግን ዛሬ ማድረግ እየቻልን ምንድን ነው ትንሽዬ family ነው ያለው። እሱን አንስታችሁ እንደዛ ማድረግ፣ ወንዝ ዳር ያሉትን ሰዎች relocate ማድረግ፣ ወንዝ ዳር ሊፈርሱ የሚችሉትን አሁኑ ማጠናከሪያ ነገር መስራት፣ ክረምቱ ከመጣ በኋላ ልክ ባለፈው ሜክሲኮም አካባቢ እንደነበረው የጎርፍ አደጋ ቤቱ ላያቸው ላይ ተደርምሶ ይሄን በጋ የነበረ ቤት እኮ ነው እያዩት ነው። አቤት ቤት አንተ ክረምት ሲመጣ እኮ ዋጋ የለውም እነዚህ ሰዎች ይላል ባለስልጣኑ። በዛ ጋር እያለፈ ራሱ እያለፈ እኮ ነው በላንድ ክሩዘር። አቤት በጋ ክረምት ሲመጣ እንደው ምን ጉድ ናችሁ ግን፣ እንደው ምን ጉድ ናችሁ ግን። አሁን በጋ ክረምት ሲመጣ እኮ ምንም ዋጋ የላትም የምለው እኮ እኔ እኮ ነኝ ነዋሪው፣ አቅም ስለሌለኝ ማማት እኮ የኔ ስራ እኮ ነው። በህዝብ ስራ አትግቡ እንጂ አንዳንድ ባለስልጣኖች አትሙ። ህዝብ ይማ እንዴ ይሄም ስራው ነው ትመቀኛላችሁ። እኛ እናማር እስቲ እንደ ህዝብ። ባለስልጣን መፍትሄ ይፈልግ፣ የመንግስት አካል መፍትሄ ይፈልግ፣ መፍትሄ ፈላጊ ነው። ሀሳብ ያቅርብ፣ ያስተባብር ህዝቡን፣ በጉልበት እርዱኝ በል። እኛም መስራት ካለብን መስራት ይኖርብናል። Normally መንግስት ይሄን ነገር ማስተካከል አለበት። ቤት መስጠት ቀላል ነገር ነው። At least እናንተ በጀቱን ከመደባችሁ እኛ ጉልበት አዋጡ፣ ቀበሌ ተመዝገቡ ይባላል። ወጣቶች እኮ ደርግ ጊዜ እንደዛ ይደረግ ነበር። እንዲያርጉ እናንተ ጉልበታችሁን እንትን በሉ፣ መንግስት እንዲያወጣል ይባላል፣ ስሩ ይባላል። ዝም ማለት ባለስልጣን በበር በኩል እያለፈ ዝም ማለት ግን ትክክል አይደለም። ከኛ እኩል መሆን የለባችሁም ነው። አየው ይፈርሳል፣ ይሄዳል። ይሄ ትክክል አይደለም እና የእርስዎ ቢሮ የሚሰራውን ነገር normally ህዝብ እንዲሰራ expect አይደረግም። እኩል ማማት የለብንም። አሁን ይሄን ነገር ማስተካከል አለብን። ወንዝ ሙሉ ሚኒባስ ወንዝ ሰው ወሰደው ተብሎ አቃቂ ወንዝ ሞላ ተብሎ ወደ ቃሊቲ የ2 ዓመት ታሪክ ምናምን ነው። እሱ ወንዝ አካባቢ የተሰራ ስራ ምንድን ነው? አሁን almost ምንም። አሁንም ድፍን አውቶቡስ ሊወስድ ይችላል። ካለፈ በኋላ እኛ ሰውዬ ይመጣሉ። እኔ የዚህ አባዲናው ሰውዬ ፍቅር ግን ያለው ሰው አለ እዚህ መንግስት ውስጥ። እሳቸው ሰውዬ የሚዲያ ሽፋን እንዲያገኙ የምትፈልጉ ሰዎች አላችሁ። አመሰግናለሁ። 32 የሞት አደጋ ነው የደረሰው። ሶስቱ የሚያሳዝኑ ሴቶች ናቸው። ሁለቱ እንዴት ደግሞ አሳምረው specialize አድርገዋል ሲገልጹት። እንደ ሙያ እኮ ነው። እኔ በሙያው specialize አድርገው ሰው እወዳለሁ። በነገራችን ላይ እሳቸው ሙያ ግን ብዙ ጊዜ practice ባያደርጉት ነው ደስ የሚለኝ። ያደረጉት ዕለትማ መቅሰፍት ከመጣ ከእሳቸው ውጭ መናገር ያለበት ሰው የለም። ይገልጹታል። ግን እሳቸው እንዲናገሩ አንፍቀድ። እሳቸው ዝም ይበሉ እና አደጋውን ቀንሱት። ይሄ ከክረምት ጋር ተያይዞ ይመጣ ነው። አሁን ያለው የይምሰል ይምሰል ሰዎችን treat ለማድረግ የሚደረግ ርብርብ፣ አስፋልት ሬንጅ መቀባት፣ መንገድ መስራት አልለውም። በነገራችን ላይ መቼም አልለውም። ብዙ ሰው comment ይሰጣል። አንዳንዴ ምንድነው አንተ negative ነገር ነው የምታየው? አዎ፣ በነገራችን ላይ negative ነገር ነው የማየው እኔ። ማየት የምፈልገውም ያለብኝም እሱን ይመስለኛል። Positive ነገር ለማየት ምን እሰራለሁ? ምን ልንገራችሁ? ስንት እንደተመረተ፣ ስንት እንትን እንዳለ ምናምኖች ተሸለሙ። እሱን ማዜና ምን እኔ ብደግምልህ ምን ይሰራላል? ድግግሞች ምን ይሰራላችኋል? ድግግሞች እኮ አይጠቅምም እኮ። Negative ን ነገር ግን እነግርሃለሁ። ግን መታረም ካለበት ይታረማል፣ መስተካከል ካለበት ይስተካከላል። አለበለዚያ ደግሞ ህዝብ ነኝ፣ ነዋሪ ነኝ፣ እንደ ግለሰብ ትሰማኛለህ። Grievance ኤን ስቼ ሌላ ነገር ውስጥ ገብቼ አልነግርህም። Normal ኡን ግን እነግርሃለሁ። እሱ ምንድን ነው የሚደረገው? እነዚህ ነገሮች ካልታረሙ በስተቀር ለውጥ አይመጣም እዚህ ሀገር ውስጥ። ችግሮቹ መታየት አለባቸው። ሁሌ እየተሰሩ ያሉት ስራዎች መታየት አለባቸው። አስፓልት መቀባት አሁንም ቢሆን መስራት አለው። መቀባት ቁም ነገር አይደለም።
አታስመስሉ። ስራ ከሰራችሁ በትክክል ስሩ። ደረጃ ያለው ሰው አትስረቁ። ሌብነት በጣም construction ላይ ያለ የሌባ ሴክተር ነው construction። አብዛኞቹ ኮንትራክተሮች ቅድም እኔ እንዳልኳችሁ ሁሉም አላችሁም፣ የሚከፋው ሰው አለ፣ ሀቀኛ አለ። ሌብነት በጣም involve የሚያደርግበት ግን አንዱ ሴክተር ነው ውስጡ። ጥሩዎቹ በዚህ አጋጣሚ እናንተን አይመለከትም፣ ውጡበት እናንተ ከዚህ ጨዋታ ውስጥ። እዚያኛው ግን ማጭበርበር ያለበት ሴክተር ላይ approve የሚያደርገው መንገዱን መጥቶ ጥሩ ነው ተሰርቷል አልፏል ብሎ የሚፈርምልህ ሰውዬ ገንዘብ በልቶ መጥቶ ሽሮ ፈሰስን ለ5 ዓመት ያህል ይሰራል ብሎ ይፈርምልሃል። ፊርማው ሳይደርቅ እስክሪብቶ ነው አስፋልቱን ጎርፍ የሚወስደው። ይህን መሸፋፈን ካልተውን በስተቀር ብዙ ለውጥ አይመጣም። እና መቼም እንግዲህ ጨዋታ ላጠቃልሉ ነው። ሁላችንም ከዚህ ማለት አሁን በጀት መዝጊያ ርብርብ ምናምን የሚባለው ነገር ይሄ አመቱ አለፋል። መስከረም ጀመርን። Almost የመንግስት የስራ በጀት አመት የሚባለው ቀናት ነው የቀሩት። የሲቪሎቹ የኛ 2 ወር ይቀረዋል ገና። የሲቪልና የመንግስት አመት አለ። በነገራችን ላይ የመንግስት አመት ሰኔ 30 ያልቃል። አሁን እናንተ አለቀባችሁ። ሐምሌ 1 እንኳን ያደረሳችሁ። የሲቪሎች እስከ መስከረም 1 ገና አለን። አሁን የበጀት አመቱ አለቀ። በዚህ አመት ውስጥ ምን አደረግን የሚለውን እስኪ ዞር ብለን እንየውና ምን ለውጥ አመጣን፣ ምን የተሻለ ነገር አደረግን የሚለውን እንደ መንግስት አካላት መሆናችሁ በመከባበር ደረጃ፣ በስልጣኔ ደረጃ፣ በፍቅር ደረጃ፣ በአብሮነት ደረጃ፣ ጥላቻን በማስወገድ ደረጃ፣ በልማት ደረጃ፣ በሀገር በማሳደግ ደረጃ፣ ሀገር በማበልጸግ ደረጃ በእነዚህ 10 ወራት ውስጥ ምን ተደረገ፣ ምን achieve አደረግን የሚለውን እንድታዩበት ነው ይህን ነገር ዛሬ ያቀረብኩት። በሚቀጥለውም ሳምንት በሌላ ሴክተር፣ በትምህርት፣ በጤና፣ በምናምን ያለውን ሴክተር ይሄ ዓመት እንዴት አለፈ የሚለውን ነገር እናያለን። እየተጫወትን ችግሮቹን እየነቀስኩ ነው የምነግራችሁ። Bravo አይደለም፣ bravo ማለት ለ bravo አልመጣም። ጥሩ ነገር ሳይ top 10 ላይ ጥሩ የሚደነቅ ነገር እናቀርባለን። ግን ሪፖርት ላቀርብላችሁ ይህን ያህል ተሳካ፣ ይህን ያህል ቢሊዮን አገኘን፣ ሚሊዮን አገኘን ልላችሁ አልመጣም። ችግሮቻችን እና የሳምንቱ ጨዋታ ሂስ ፕሮግራም ነው። ችግሮቻችንን የምንተቻችበት፣ የምናርምበት፣ በዛው ልክ ደግሞ ጨዋታዎች የምናነሳበት ነው። ሀሳብ አስተያየቶቻችሁን ላኩልኝ። በፌስቡክ፣ በቴሌግራም፣ በዋትሳፕ ልትልኩልኝ ትችላላችሁ። ያለፏችሁን ጨዋታዎች ቀንጨብ አድርጌ ቲክቶክ ላይ ሙሉ ዩቲዩብ ላይ ሰመረ ባሪያው ብላችሁ ብትገቡ ታገኙታላችሁ። አንድ ሙዚቃ ተገባብዘን እንመለስ። ተመልሼ ስመጣ ደግሞ የሳምንቱ top 10 ኣችንን እናቀርባለን።